በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አባታችን በደግነቱ በቸርነቱ በይቅር ባይነቱ እስከዚህ ሰዓት ስላደረሰን፣ ይህን የተባረከች የተቀደሰች ዕለተ ሰንበት ስለሰጠን የእግዚአብሔር አምላካችን ስም ከዘላለም እስከ ዘላለም የተመሰገነ ይሁን። በክርስቶስ የተወደዳችሁ የእግዚአብሔር ቤተሰብ፣ ዛሬም እግዚአብሔር አባታችን በዘላለም ፍቅሩ ስለወደደን በታላቅ ምሕረቱ ስለጎበኘን ስሙ የተመሰገነ ይሁን። የዛሬ ዕለት ሰንበታችን የእግዚአብሔርን ቃል አስተምሮ ከሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 ያለውን አነብላችኋለሁ። የሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ። ሳይታክቱ ዘወትር ሊጸልዩ እንደሚገባቸው የሚያስተምር ምሳሌ ነገራቸው። እንዲህም አለ። በአንዲት ከተማ እግዚአብሔርን የማይፈራ ሰውም የማያፍር አንድ ዳኛ ነበረ። በዚያች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች በባላጋራዬ ፊት ፍርድን ስጠኝ ትለው ነበር። ለአያሌ ቀናት ሊፈርድላት አልፈለገም ነበር። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁልጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ ዓመፀኛው ዳኛ ያለውን ስሙ። እግዚአብሔር ታዲያ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸውም ምርጦቹ አይፈርድላቸውምን? ፈጥኖ ይፈርድላቸዋል እላቸዋለሁ። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆን? ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን። እንግዲህ የተወደዳችሁ የጌታ ኢየሱስ ክርስቶስ ልጆች፣ ቤተሰቦች፣ በዚህች ሰዓት እግዚአብሔር የሚናገረን ቃል ለማስተንተን ያግዘን ዘንድ እግዚአብሔር አባታችን የጸሎታችን መልስ ሁል ጊዜ ላይሰጠን ይችላል። አንዳንድ ጊዜ ትዕግስት ማጣት እንችላለን እና እግዚአብሔርን ወዲያውኑ ጸሎታችን ምላሽ ሳያገኙ ሲቀሩ እንዳልሰማን ሊሰማን ይችላል። አንዳንድ ጊዜ ማጉረምረም አለ። ብዙ ክርስቲያኖች ይጸልያሉ፣ ነገር ግን ብዙ ፈተና፣ ብዙ መከራ ይደርስባቸዋል። ግን ለምን ይሆን? እንዴትስ ነው የአሁን ዘመን በተለይ የአሁን ትውልድ የጸሎትን በምን መልኩ ነው የምንጸልየው? ጌታችን ኢየሱስ ክርስቶስ ለሐዋርያቶቹ ለደቀ መዛሙርቶቹ ሁላችን እንደምናስተውለው እንዴት እንደሚሰብኩ፣ እንዴት ድውይን እንደሚያስወጡ ወይም የጸሎትም ዘዴም አልነገራቸውም። አንድ ነገር ግን ተናግረዋል። ሁልጊዜ ጸልዩ፣ ሳታክቱ ጸልዩ፣ ሳታቋርጡ ጸልዩ። አንድ ትልቁ የዘመናችን ችግር በተለይ እኛ ክርስቲያኖች የክርስቶስ ተከታዮች በመንፈሳዊ ሕይወታችን አለማደግና አለመብሰል ትልቁ ችግር በእምነት አለመጽናት ወይም ፈረንጆች እንደሚሉት perseverance in faith ወይም lack of perseverance in prayers። ይህ ነው አንዱ ችግር። ብዙ ጊዜ እኛ ክርስቲያኖች በጸሎት ብዙ ጊዜ እንታክታለን። እምነታችን ብዙ ጊዜ ደካማ ይሆናል። ይህ ለምን ይሆናል? የዛሬ ወንጌል ይህ ነው የሚያስተምረን። እስኪ ወደ ታሪኩ እንመለስ። ክርስቲያኖች ሁልጊዜ ኢየሱስ በአደባባይ በሕይወቱ በቀራንዮ አደባባይ የጣር ሞት በያዘው ጊዜ ጸልየዋል። ኢየሱስ በመጀመሪያ ሲጠመቅ ጸልየዋል። ኢየሱስ ወደ በረሃም በተሰደደ ጊዜ ጸልየዋል። ኢየሱስ ብቻውን ሆኖም ጸልየዋል። እንግዲህ እኛም የኢየሱስ ደቀ መዛሙርት ነን። እኛም የጸሎት ሰዎች እንድንሆን ያስፈልጋል። ክርስቲያኖች ሁልጊዜ የጸሎት ሰው መሆን አለባቸው። በጸሎታቸው አመስጋኞች፣ በመንፈሳዊ ሕይወታቸው ደስተኞች መሆን ይኖርባቸዋል። ጸሎት ወደ አምላክ እንድንቀርብ የሚያደርገን ማግኔት ነው። ወደ ማግኔቱ ከራቅን ወይም ከእግዚአብሔር ጋር ከራቅን እግዚአብሔር ደግሞ የሚሰጠንን ጸጋ የሚሰጠንን በረከት ልናጣ እንችላለን። ስለዚህ ጌታ ሆይ በጸሎት ታማኝ አድርገኝ፣ ጠብቀኝ ብለን መጸለይ እጅግ ጠቃሚ ነው። ስንጸልይ ሁለት ነገሮች ሁልጊዜ ማስተዋል አለብን። ሁልጊዜ መጸለይ አለብን። ምክንያቱም እግዚአብሔር ጊዜ ወይም ነገ ወይም ዛሬ አይደለም። ሁልጊዜ ጸልዩ፣ በፈተና እንዳትገቡ ተግታችሁ ጸልዩ። ብዙ ጊዜ ሰዎች አንዳንድ ጊዜ በቤተ ክርስቲያናችን ቅዳሴ ረዘመ ወይም አንዳንድ ጊዜ ደግሞ በተለምዶ አጭር ጸሎት አድርጎ እንለያያለን። ግን ለስብሰባ ምናልባት 5 ሰዓት ስብሰባ እንሰባሰባለን። 5 ሰዓት ደግሞ ሳንስማማ የምንቀርበት አጋጣሚዎች ብዙ ናቸው። ስለዚህ ኢየሱስ ይህን ትምህርቱን ለማጉላት የመረጠው ምሳሌ ያልተለመደ ነው። እስኪ ወደ ታሪኩ እንመለስ። መበለቲቱ ፍትህን ፍለጋ ወደ ዳኛ ትመላለሳለች። መቼም ተስፋ አትቆርጥም። የምትፈልገው ብቻ ትጠይቃለች። በመጨረሻ ዳኛው እሷን ለማስወገድ ብቻ ምላሽ ይሰጣል። ስለዚህ እግዚአብሔር እኛን ሊያጠፋን እንደማይፈልግ ግልጽ ነው። ወይም እግዚአብሔር ጸሎታችን ለመስማት አይታክትም። እግዚአብሔር እምቢተኛ ዳኛ አይደለም። እሱ ያስብልናል። ይህን ቃል ማስተዋል ያስፈልጋል ሁልጊዜ ስንጸልይ። ስለዚህ መጸለይን ቀጥሉ፣ አታቋርጡ፣ ተስፋ አትቁረጡ። ያንተን ጊዜ ሳይሆን እግዚአብሔር በራሱ በጊዜው ሰሌዳው መሰረት ፍትህን ፈጥኖ ያመጣላቸዋል። በሉቃስ ወንጌል ምዕራፍ 18 ቁጥር 5 ላይ የሚናገረው እንግዲህ ዳኛው ብዙ ደንታ ወደሌለው ዳኛ መጣች፣ ጥሩ ፍርድ እንዲሰጣት በጽናት ለመነችው። በመጨረሻ ብቻዋን እንድተው ሲል ፍርዱን ሰጠ ይላል። የሚገርመው የዳኛው መልስ ወይም ምስል እግዚአብሔርን ያልፈራ ሰውም የማያከብር፣ ነገር ግን ኢየሱስ የመጽናትን ኃይል ለመግለጥ እንደዚሁም የእግዚአብሔርን የምሕረት ጥልቀት ለመግለጥ ይህን የፍትሐዊ ዳኛ ምስል ይጠቀማል። በመጀመሪያ እናስተውል። በመጀመሪያ ይህችን ሴት ተስፋ እንዳልቆረጠች እንማራለን። ስለዚህ እኛም ሁልጊዜ ያለማቋረጥ ተስፋ ሳንቆርጥ መጸለይ አለብን። ጸሎት እግዚአብሔርን የሚቀይር አይደለም፣ ይልቁንም ጸሎት ይለውጠናል። አንድ ጊዜ አስተውላለሁ። በአንድ ጊዜ በአንድ አካባቢ አንድ በጣም ወጣት ልጅ በብዙ ሰው ዓይን የገባች በጣም የምትወደድ ነበረች። ድንገት ትታመማለች። በኋላ ሰው ሁሉ ይደነግጣል። በጣም እንግዲህ በሞት አፋፍ ላይ ናቸውና ሁሉ ሰው ስለሷ ይጸልያል። ከዛ ህመማ እንድትፈወስ እግዚአብሔር እንደገና ቆማ እሱ ሰዎች ይጸልያሉ፣ ብዙ ተጋድሎ ያደርጋሉ። ነገር ግን የእግዚአብሔር ፍቃድ አልሆነ፣ ያቺ ሴት ህይወቷን ያልፋል። ስለዚህ እኛ ምንድነው እግዚአብሔር ስንጸልይ ያንተ ፍቃድ ይሁን ማለት አለብን። በተለይ በወንጌል በተለይ በጾም ወራት የሚነበረን ጌታችን ኢየሱስ ክርስቶስ ወደ ጌቴሴማኒ ሊጸልይ ሄደ ይላል። ግን በኋላ እንደ ሰው ፈራ ሞቱን፣ ያን መስቀሉን። ግን ምንድን ነው ያለ? ያንተ ፍቃድ ይሁን። ስለዚህ እግዚአብሔር ጸሎት እግዚአብሔርን የሚቀይር አይደለም፣ ይልቁንም ጸሎት ይለውጠናል። ጸሎት ሐሳባችን ካለንበት ጠማማ መንገድ ወደ ትክክለኛ መንገድ እንድንጓዝ ያግዘናል። ስለዚህ እናም የማይለካውን የእግዚአብሔር ጸጋ እንድንቀበል ያደርገናል። አንደኛው የመጀመሪያው ተስፋ ሳትቆርጥ ከሴትየዋ የምንማረው ይህ ነው። ሁለተኛው ግዴለሽ ዳኛ ውሎ አድሮ ጥሩ ውሳኔ ሰጠ ይላል። ከዚያስ እግዚአብሔር መሐሪ ነው እንላለን። እግዚአብሔር ይቅር ባይ ነው። እግዚአብሔር ሁሉን ወዳድ የሆነውን አምላክ በእርሱ በምንታመንበት ጊዜ መልካሙን ፍርድ በሕይወታችን እንደሚያፈስ እንማራለን። እኛ እርሱን ፍቃዳችን ለእርሱ ፍቃድ ካስገዛንለት እግዚአብሔር መልካም ነገር ሁሉ ሊያደርግልን እንደሚችል በሕይወታችን ምንም ጥርጥር ሊኖር አይገባም። እንደ እውነቱ ከሆነ ሰዎች እንደ መበለት ናቸው። ሴትዮዋ ፍትህ ነው የፈለገችው።
ዛሬ በተለይ በዓለማችን በተለይ በሀገራችን ትልቁ ጩኸት የፍትህ ጥያቄ አለ። ፍትህ ይፈልጋሉ ሰዎች። እኛም ፍትሃዊ እንድንሆን ይፈልጋሉ። ህዝቡም ሊኖር የሚገባው መብት ለማግኘት ጠንክረን መስራት አለብን። በተለይ እኛ ክርስቲያኖች ካቶሊካውያን ይህ ሁኔታ እንዴት ይሆናል? በጸሎትና እግዚአብሔርን በማመን ማንኛውም ችግር ማሸነፍ እንደምንችል እግዚአብሔር እንድንገነዘብ ይፈልጋል። ከዚህ ከወንጌል ቃሉ እግዚአብሔር ኃይላችን ነው፣ ጸሎትም ደግሞ ኃይላችን ነው። በዕብራውያን መልእክት ላይ እንዲህ እናነባለን። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ዕብራውያን ምዕራፍ 4 ቁጥር 16ን ስናነብ፣ እንደዚሁም ከዛሬ ወንጌል ተመሳሳይ ደግሞ በሉቃስ ወንጌል ምዕራፍ 11 ቁጥር 13 ላይ እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚያምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸውም? ስለዚህ ብዙ ጊዜ እኛ ሰዎች የእግዚአብሔርን ጸጋ የምናጣው፣ የእግዚአብሔርን በረከት የምናጣው አንደኛ የምንጸልየው እንደኛ ፍቃድ ስለምንጸልይ ነው። ለእግዚአብሔር የተለየ ጊዜን ስለማይኖረን ነው። ይህን ብዙ ጊዜ ሰዎች ከእግዚአብሔር ጸጋ ይርቃሉ። ባዶነት ይሰማናል፣ መንፈሳዊ ድርቀት ይሰማናል። ስለዚህ ክርስቶስ ይህን ታማኝ ነውና በቃሉ መጸለይ ያለብን ነገር መጸለይ ያለብን ማለት ነው። አንድ የስነ ጠበብት ዊሊያም ጄምስ የሚባል ለጓደኛው ቶማስ ዴቪሰን የሚባል እንዲህ ብሎ ይጽፍለታል። ምንም እንኳ ስነ ጠበብት እውቀት ቢኖረኝም ግን ዓመታቶች ባለፉ ቁጥር ግን ራሴን ትንሽ ሆኖ ይሰማኛል። ለምን? የጸሎት ጊዜ የለኝም። እግዚአብሔር በእኔ ውስጥ እንደሌለ ስለማምን ብዙ ጊዜ ሕይወት ጣዕም እንደሌላት አውቆ ይሰማኛል ብሎ ይናገራል። ስለዚህ የተወደዳችሁ ወንድሞቼና እህቶቼ ሆይ ያለ እግዚአብሔር ያለ ጸሎት ሕይወት በአሁን ዘመን ከባድ ነው። መጸለይ አለብን። ቢመቸንም ባይመቸንም ቢሞላም ባይሞላም ለአንድ ክርስቲያን ለአንድ አማኝ የክርስቶስ ተከታይ በየጊዜው መጸለይ አለበት። በጸሎት ምን ያህል ጽናት እንዳለብን ዛሬ ከዚህ ወንጌል ማሰብ ያስፈልጋል። የጸሎት ሕይወት እንዲኖር ከፈለገ በዋናነት በእግዚአብሔር ላይ ሙሉ በሙሉ መታመን ያስፈልጋል። እሱን በመለመን የእግዚአብሔርን ሐሳብ አትቀይርም። ይልቁንም ጸሎትህ ለእግዚአብሔር ፍቃድ እንዲያስገዛ ፍጹም በሆነው ፍቃዱ መሰረት ጸጋው እንዲፈስ የሚፈቅድ እስኪሆን ድረስ ጽናት ያስፈልጋል ይላል። ጽናት ያስፈልጋል። አንድ ታሪክ ለዚህ ላስተንትኗችን ያግዘን ዘንድ አንድ ታሪክ እነግራቸዋለሁ። አንድ ገበሬ በአንድ ጊዜ የንስርን እንቁላል ከዶሮ እንቁላል ጋር አብሮ በማስታቀፍ እንዲቀፈቅፍ አደረገ። የተፈለፈለውም ንስር ከዶሮ ጫጭቶች ጋር አብሮ አደገ። ንስሩንም ራሱንም ከዶሮች ለይቶ ማየት ስላቃተው እንደ ዶሮዎቹ ጥራጌ እየጫረና ጥራጥሬ እየለቀመ መኖር ጀመረ ይላል። ዶሮዎቹ ከአጥር በላይ ሲበሩ ስላየ እርሱም ከዚያ በላይ ከፍ ብሎ መብረር የሚችል ስላልመሰለው ከአጥር በላይ ለመብረር ሙከራ አድርጎ አያውቅም። በዚህ ሁኔታ ብዙ ዓመታት ኖረ። አንድ ቀን ንስር ሰማይ ተጠግቶ ሲበር አየና ጓደኞቹ ለሆኑ ዶሮዎች ይህ ከደመና በላይ ሆኖ ሰማይን ተጠግቶ የሚበር ባለግርማ አሞራ ምንኛ የታደለ ነው አላቸው። እነርሱም እርሱማ የአሞራዎች ሁሉ ንጉሥ ነው አሉት። እርሱ ነገር ግን አንተ እንደ እርሱ እሆናለሁ ብለህ አታስብ በማለት አስጠነቀቁት፣ ዶሮዎቹ ማለት ነው። ንስሩ ዶሮ ነኝ ብሎ ስላመነ ጥራጥሬ እየለቀመ ዕድሜውን ጨረሰ። ይህ ነው እንግዲህ ታሪኩ። ከዚህ ታሪክ እኛ ዛሬ ምን እንማራለን? እኛ ክርስቲያኖች በጸሎት ሕይወት ውስጥ ገብተን ሰማያዊ ብርሃን ተላብሰን በድል ሕይወት መጓዝ ስንችል እንደ ጥራጊ የሆነውን የዚህ ዓለም ክብርና ተድላ በመፈለግ ዘወትር ሐዘንተኞች ሆነን ስንቆዝም እንታያለን። የጸሎት ሕይወት መግባት ለብዙ ሰዎች አዳጋች ቢሆንም እንደ ሐዋርያት፣ ነቢያት ለማገልገል የግድ የጸሎት ሕይወት ውስጥ መግባት ያስፈልጋል።
ሐዋርያቶች፣ ነቢያቶች በሕይወታቸው ስኬታማ የሆኑት በጸሎት ሕይወት ራሳቸውን ስላበለጸጉ ነው። ብዙ መከራ ብዙ ፈተና ቢደርስባቸውም በጸሎት ስለሚጸኑ በእምነታቸውም ብርቱዎች ስለሆኑ እግዚአብሔር የሰጣቸውን አክሊል ተቀዳጅተው አልፈዋል። ዛሬም እኛ እንደ እነርሱ ሆኖ ማገልገል ባይቻልም፣ የዶሮዎች ምክር ባንሰማም፣ እንደ ንስር በመንፈሳዊ ክንፍ እየበረርን የዓለምን ጥራጊ ወደ ታች ማየት በቻልን ነበር። ይህ ችግር አለ ማለት ነው። ዳሩ ግን አንድ የተለመደ አገላለጽ አለ። ብዙ ጊዜ የአባቶች ብሂል ከማን ጋር እንደሆንክ ንገረኝና ማን እንደሆንክ ልነግርህ እችላለሁ የሚል አንድ አባባል አለ። ነገሩ እውነት ነው። ሰው አብሮት የሚለው ይመስላል። ከፌዘኛ ጋር የሚውል ፌዘኛ ይሆናል። ከሰነፍ ጋር የሚውል ስንፍናን ሲማር፣ ከብርቱ ጋር የሚውል ብርቱ ይሆናል። ከጸሎተኛ ሰው ጋር ሲውል ደግሞ ጸሎተኛ ይሆናል። ጸሎት ልመና ብቻ ሳይሆን ከጌታ ጋር ኅብረት የምናደርግበት ሁኔታ ነው። የጸሎት ሰው የጌታ ልብ ይኖረዋል። የረጅም ጊዜ ኅብረት ከእርሱ ጋር ከፈለግን ረጅም የጸሎት ጊዜ እንዲኖረን ያስፈልጋል። ስለዚህ ትልቁ ነገር እንግዲህ ጸሎት ልመና ብቻ አይደለም። ጸሎት ደግሞ የሃይማኖት ስራ ስለ ሃይማኖት ስርዓት መፈጸሚያ ሁኔታ አይደለም። ጸሎት በየዕለቱ ከእግዚአብሔር ጋር ኅብረት የምናደርግበት፣ አንድነታችን የምናጠናክርበት፣ የእግዚአብሔርን ጸጋ የምናገኝበት ትልቁ ቁልፍ ነው። ረጅም ጊዜ በጸሎት ማሳለፍ ለአንዳንዶች ጊዜን በከንቱ ማሳለፍ ይመስላቸው ይሆናል። እርግጥ ነው ሁሉም ሰው ቀኑ ሙሉ በጸሎት ለማሳለፍ ይቸገር ይሆናል። ይሁን እንጂ ሙሉ ጊዜያቸው ለእግዚአብሔር ሥራ የሰጡ ከቀኑ አብዛኛው ጊዜ በጸሎት ማሳለፍ አለባቸው። ምክንያቱም ትልቅ መንፈሳዊ ሥራ የሚሰራው በጸሎት ነውና። ሐዋርያቶች በጸሎት ይተጉ ነበር። የሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ እናገኛለን። እኛ ጸሎትን ቸል አልን። እነርሱ አብዛኛውን ጊዜያቸው ያሳለፉት ቃሉን በማስተማር በጸሎት ነው። ቅድም እንደነገርኳችሁ አንዳንድ ጊዜ የ5 ደቂቃ ጸሎት፣ የ5 ሰዓት ስብሰባ። ስለዚህ እነዚህ ነገሮች ዛሬን ከሕይወታችን ጋር ማዛመድ አለብን። እውነተኛው የክርስትና ሕይወት የምንማረው በጸሎት ስፍራ ነው። በማቴዎስ ወንጌል ምዕራፍ 23 ላይ በጸሎት ስፍራ ስንታይ መልካም ዓይናችን ይከፈትና መስቀሉን ክብሩ እናያለን። ጸሎት ስርዓትን ማድረስ አይደለም። የጸሎት ጊዜ የነገሥታት ንጉሥ የሆነው ከጌታ ጋር የምናሳልፈው ጊዜ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰብ፣ የጸሎት ሰው ባለበት ዙሪያ የዲያብሎስ ዙፋን አይኖርም። በጸሎት ጊዜ የገሃነም ደጆች ይናወጣሉ። ዲያብሎስ ይታሰራል፣ እስረኞች ይፈታሉ። ይህን የሐዋርያት ሥራ ምዕራፍ 12ን ማንበብ እንችላለን። ስለዚህ በድል ሕይወት ለመጓዝ፣ በመንፈሳዊ ሕይወት በአገልግሎታችን ታላቅ ለውጥ ለማየት ከፈለግን ለጸሎት እንነሳ። ነገ ሳይሆን ዛሬውኑ እንጀምር። እግዚአብሔር መልካም አባት ነው። እግዚአብሔር መሐሪ አምላክ ነው። እግዚአብሔር ይጸልያሉ። ነገር ግን ሰዎች ይጸልያሉ፣ ጸሎታቸው እንዲሰማ መለስ ብለን ራሳችንን እንድናይ፣ ልባችንን ለእሱ እንድንከፍት፣ በተለይ ደግሞ ቤተክርስቲያናችን ትልቁ ጸሎት ቅዱስ ቁርባን ነው። ቅዱስ ቁርባን ስርዓት አይደለም። ቅዱስ ቁርባን በቅዱስ ቁርባን የሚከናወነው ማን ነው? ስለዚህ ያ በቀራንዮ የተከፈለልን ዋጋ ምስጋና የምናወጅበት ነው። ምስጋና የምንሰጥበት ስለሆነ እያንዳንዱ አማኝ፣ እያንዳንዱ ክርስቲያን ከስጋው ደግሞ ባይርቅ፣ በተለይ በየዕለቱ ቢያንስ ቢመቸውም ባይመቸውም ፈጣሪውን ማመስገን፣ ለተደረገለት ነገር በየዕለቱ እግዚአብሔርን ማክበር ማወደስ የእያንዳንዳችን ግዴታ ነውና እግዚአብሔር ይህን ሰንበታችንን እንዲባርክ፣ በተለይ ፍትሕ ያጡትን እግዚአብሔር ፍትሑን እንዲሰጣቸው፣ እኛም የፍትሕ ሰዎች እንድንሆን፣ በእምነታችን እንድንበረታ እንድንጠነክር እግዚአብሔር ጸጋ ቡራኬውን መንፈሱን ያፍስስልን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ።